ሰላም ውድ የቻናሌ ተከታዮች፣ እንዴት ናችሁልኝ? እኔ ይመስገን በጣም ደህና ነኝ። በዛሬ ቪዲዮ ደግሞ ማሳያችሁ የብሮኮሊ ሾርባ አዘገጃጀት ነው። በጣም ትወዱታላችሁ። በጣም ጣፋጭ እና ልዩ የሆነ ሾርባ ነው። ይህን ቪዲዮ ስትመለከቱ አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe አይታችሁ ከጨረሳችሁ በኋላ ደግሞ subscribe ማድረግ አትርሱ። አስተያየት ካላችሁ ደግሞ comment መስጫ ላይ አስቀምጡልኝ እና ጓደኞቼ ቪዲዮ እስከ መጨረሻ አይታችሁት እንደምትወዱት ተስፋ አድርጋለሁ እና ደግሞ ቤታችሁ ሰርታችሁ እንደምትሞክሩት እና እንደምትወዱትም አምናለሁ። ይህን ሾርባ ስትመገቡ ባዶውንም መመገብ ትችላላችሁ። ከፈለጋችሁ ደግሞ ያው ጉንፋን ወይ ደግሞ ጉሮሯችሁን የሚያቃጥላችሁ የሚያማችሁ ነገር ካለ እንደ ጉንፋን አይነት ነገር ማለት ነው፣ ሎሚ መጠቀም ወይም ደግሞ ቆንዶ በርበሬ ከላይ ትንሽ በስሱ ማለት ነው መነስነስ፣ ከዛ ማዋሃድ። ሎሚውንም እንደዛው ማለት ነው ጨምቃችሁ ሎሚውን እዚሁ ላይ አዋህዳችሁ መጠጣት ትችላላችሁ። የበለጠ ልዩ ጣዕም ይሰጠዋል። እንደገና ደግሞ ጉንፋን ካለባችሁ ወዲያው እንዲበስልና ጉንፋኑ ወዲያው እንዲለቃችሁ ይረዳችኋል ማለት ነው። እሺ ጓደኞቼ አመሰግናለሁ። ወደ ቪዲዮ እንሂድ። አንድ ራስ ሽንኩርት ከትፌ ድስት ውስጥ ጨምሬያለሁ። በመቀጠል ነጭ ሽንኩርት አለኝ። በዚህ መልኩ ፈገፍጋለሁ ማለት ነው። ከሽንኩርቱ ጋር አንድ ላይ ነው የምጠብሰው። ነጭ ሽንኩርቱን እና ሽንኩርቱን አንድ ላይ ነው የምጠብሰው ማለት ነው። በመቀጠል እሳቴን ካበራው በኋላ ዘይት ጨምራለሁ ሳይበዛ። በመቀጠል የሚያስፈልገኝ አንድ ሎሚ የደረቀና ቀረፋ ነው፣ አጥቤዋለሁ። አንድ ላይ ጠብሰዋለሁ። እሺ ጓደኞቼ በዚህ መልኩ ካቁላላው በኋላ ሽንኩርቱን በዚህ መልኩ ካበሰልኩ በኋላ ማለት ነው ካሮት አለኝ በዚህ መልኩ ያዘጋጀሁት ፈግፍጌ እሱን ጨምሬ አንድ ላይ ነው ጠብሰዋለሁ። እንዳያርብን እሳቱን በደንብ መቀነስ አለብን። እዚህ ጋር ካረረ ጣዕሙ የሾርባው ጣዕም ይቀይረዋል ማለት ነው። እሺ ጓደኞቼ በመቀጠል ምንድን ነው ጨምረው ግማሽ የሻይ ማንኪያ ፍልፍል አስወድ ወይም ቆንዶ በርበሬ ማለት ነው እጨምራለሁ። እንዳይበዛብኝ አነሳዋለሁ። ጨው ሳይበዛ ወይም ምልህ። በመቀጠል ከሞን powder ጨምራለሁ። በመቀጠል የምጨምረው ምንድን ነው? እርድ ነው። እርድ ወይም ክርክም። በመቀጠል የምጨምረው ምንድን ነው? ይሄንን ቅመም ነው፣ chili powder ግማሽ የሻይ ማንኪያ ሳይበዛ ማለት ነው። በቂ ነው፣ ቅመም እንዳይበዛበት። ከዚህ በላይ ምንም አልጨምርም ቅመም እና አንድ ላይ እንጠብሰዋለን ማለት ነው። እሳቱን ቀንሰን። እሺ ጓደኞቼ እዚህ ጋር ብሮኮሊ ያለኝ ይህንን በትንንሹ እከትፈዋለሁ አጥቤ ማለት ነው። በዚህ መልኩ ከጠበስን በኋላ እዚህ ጋር ብሮኮሊ በዚህ መልኩ ከትፍ ያለው በጣም ትናንሽም ሳይሆን መካከለኛ፣ እሱን ጨምሮና አንድ ላይ ጠብሰዋለሁ። በመቀጠል እዚህ ጋር የፈረንጅ ቃሪያ ያለኝ የማያቃጥል ማለት ነው፣ ወይም ፍልፍል ባርት ይባላል በአረብኛ። ግማሽ ነው ይሄ።
እና በትላልቁ ከትፈውና ጨምራለሁ ማለት ነው። በዚህ መልኩ ማለት ነው። ከዚህ ጋር አንድ ላይ ይበስላል። እዚህ ጋር እናቁላለዋለን ውሃ ሳንጨምር እንዲሁ በደረቁ እሳት በደንብ እንዲገባበት። እሳቱን ግን በጣም መቀነስ አለብን፣ እንዳያርብን ማለት ነው። ብሮኮሊው በደንብ እስኪበስል ድረስ ውሃ አንጨምርም ማለት ነው። እዚህ ጋር ነው በደንብ ታሽቶ እንትን ማለት አለበት፣ ሙክክ ብሎ መብሰል አለበት ውሃ ሳይጨመር ሾርባው አሪፍ ጣዕም እንዲኖረው ማለት ነው። እየበሰለ ነው አሁን ብሮኮሊው እየበሰለ ነው። እሺ ጓደኞቼ፣ አሁን የምጨምረው የብሮኮሊ ማጂ ነው። ይህንን ይመስላል። ከጀርባው ደግሞ ይህንን ይመስለው ማለት ነው። ይህንን ሙሉውን ጨምራለሁ ማለት ነው ከፍቼ። እሺ፣ አሁን ውሃ የምንጨምርበት ሰዓት ነው። እዚህ ጋር የፈላ ውሃ አለኝ። ይህን ያህል በቂ ነው። እየፈላ ነው። እሺ ጓደኞቼ፣ በዚህ መልኩ ከፈላልኝ በኋላ የምጨምረው ምንድን ነው? እዚህ ጋር ኦስቶ አለኝ። አንድ 4 ማንኪያ ጨምራለሁ ማለት ነው። ጓደኞቼ፣ አንድ 4 ማንኪያ የሚሆን ውስጥ ጨምሬያለሁ ማለት ነው። በዚህ መልኩ በጣም እንዲወፍር አልፈልግም። ሾርባ መወፈር የለበትም፣ ቀጭንም መሆን የለበትም፣ መካከለኛ ማለት ነው። አይቼ የሚወፍር ከሆነ ውሃ ጨምራለሁ። ያው እየፈላ ሲሄድ የመወፈር ባህሪ ስላለው ትንሽ ቆይቼ አይቼ ጨምራለሁ ውሃ። እዚህ ጋር እያፈላው ነው። እሺ ጓደኞቼ፣ ትንሽ ስለወፈረ እዚህ ጋር የፈላ ውሃ ጨምራለሁ ትንሽ እና መስለውና እስቲ ያየላ ያው አሁን አሪፍ ነው። የምፈልገው አይነት መጠን ላይ ነው ያለው። እና እዚህ ጋር ለ20 ደቂቃ እሳት ቀንስና እንዲበስል እተወዋለሁ ማለት ነው። እሺ ጓደኞቼ፣ ሾርባ በዚህ መልኩ ተጠናቋል ማለት ነው። በጣም አሪፍ ሾርባ ነው። በተለይ ጉንፋን በሚይዛችሁ ሰዓት እና ደግሞ በብርድ ወቅት ሰውነታችን ያሞቃል እና ብዙ ጥቅምም አለው ለሰውነታችን። አሪፍ ሾርባ ነው። እና ብሮኮሊውን ደግሞ እኔ እንደዚህ በትላልቁ ያደረግኩበት ምክንያት ምንድን ነው? ደስ ይለኛል። ያው ከሾርባው ጋር እንዲያነሳው ብሮኮሊውን አብሬ ስመገበው ደስ ይለኛል። እናንተ ግን የማትፈልጉ ከሆነ፣ እንደዚህ እንዲታይ ስለማትፈልጉ ከሆነ ድስት ውስጥ እዛው እንዳለው ማድቀቅ ትችላላችሁ። ከበሰለ በኋላ ማለት ነው መጨፍለቅ ትችላላችሁ። ወይ ደግሞ ስትከትፉት በትናንሹ ማድረግ ትችላላችሁ ማለት ነው። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።